ሙስሊም እህት ሆይ፣ ጾምሽን ስትጀምሪ በሱና ልትጀምሪው ይገባል። ይህም ሱና ስሑርን መመገብ ነው። ይገባል። ረመዳን የዱዓ ወር ነው። ለመግሪብ 3ና 4 ደቂቃ ሲቀረው ብቻ አይደለም እጃችንን መዘርጋት ያለብን፣ ቀኑን ሙሉ በየመሃሉ ዱዓ ልናደርግ ይገባናል። በአዳንና በኢቃም መሃል ዱዓ አይመለስም ብለዋል ነቢ ዓለይሂ ሰላቱ ወሰላም። ፍጡርን በምታዘጋጂበት ጊዜ ልዘነጉ የማይገባ ነገር አለ። ይኸውም ቤተሰቦችሽን በማስፈጠርሽ ትልቅ አጅር እንደምታገኚ ልታቂና ንያ ልታደርጊ ይገባል። ጾመኛን መኻደም ትልቅ አጅር አለ። በአንቺ ምግብ ያፈጠሩ ሰዎችን አይነት አጅር አላህ ይሰጥሻል። ረሕመቱ ሰፊ ነው። ከዙህር ጀምሮ ኩሽና ገብተው እስከ መግሪብ እዛው የሚቆዩ የረመዳን ወርቃማ ሰዓቶችን ከእሳት ጋር አብረው የሚያቃጥሉ አሉ። ይሄ ተገቢ አይደለም። በጣም ዘግይተው በመጀመራቸው ምክንያት ከምድጃ ቀጥታ ወደ ሱፍራ የሚያመጡ አሉ። ይሄም ተገቢ አይደለም። ምግብ አደብ ላይ በሱና ከተጠቀሱ ነገሮች መሃል አንዱ ምግብ እንፋሎቱ የወጣ ትኩሱ አይበላም። የተወሰነ ቀዝቀዝ ብሎ መበላት አለበት። ከመግሪብ እስከ ዒሻ ያለው 40 ደቂቃ 30 ደቂቃ በማላ ያዕኒ ሊያልፍ አይገባም። ሁሉም ስልኩን የጎረጎረ አሊያ ደግሞ ዘመን ያመጣውን ሙሲባ ፊልምና ድራማን እያዩ ሊያሳልፉት አይገባም። ሙስሊም በዚህ መልኩ የሚያቃጥለው ወቅት የለው። ወቅቱ ወርቅ ነው፣ ከወርቅም በላይ ነው። ሴት ልጅ ቤት መስገድ ካልቻለች፣ የሚከብዳት ከሆነ፣ መስጂድ በመሄዷ ይበልጥ የምትጠቀም ከሆነ ሄዳ ብትሰግድ ችግር የለም። ወላክን ለሶላት ብላ የወጣች እንደሆነ ሽቶ ልትቀባ አይገባም። የጌጥ ልብሶችን ልትለብስ አይገባም። ልትፈትን ወይም ልትፈተን አይገባም። ቤተሰቦቿን ሳታስፈቅድ ልትወጣ አይገባም። ለተራዊሕ ብላ ወጥታ ልትሽከረከርና ልትዞር አይገባም። እነዚህ ነገሮች ከተሟሉ ሄዳ ብትሰግድ መልካም። ሄዳ በመስገዷ ቀልቧ ይበልጥ የሚጠቀም ከሆነ፣ ወላክን በላጩ ቤት መስገድ ነው። ረመዳን የኸይር ስራ ወር ነው። ያለፈውን ወንጀል የምናራግፍበት ወር ነው። በቋሚነት ወደ አላህ የምንመለስበት ወር ነው። ሸይጣን ታስሮ፣ የጀሃነም በሮች ተዘጋግተው፣ የጀነት በሮች ተከፍተው፣ ኸይር ፈላጊ ና እየተባለ ወንጀል የሚሰራ፣ አላህን የሚያምፅ መቼ ነው ምህረት ሊያገኝ የሚችል? የቱርክ፣ የህንድ፣ የግብፅ ፊልም እያልሽ ጊዜሽን አታቃጥይ፣ ቀልብሽን አታድርቂ። ቀን ላይ የከሰብሽውን የሰበሰብሽውን ኸይር ስራ አትበትኝ፣ ሸይጣንን አታስደስቺ። መልካም ስራ ላይ ማምሸት ከቻልሽ ጥሩ፣ ካልሆነ ተኝ።
رمضان رمضان شهر الرحمة شهر الغفران، رمضان شهر التوبة شهر القرآن، رمضان رمضان شهر